የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ማን ደፍሮ ፍሬ ዘውድ ጽንሱን ካስወረደች በኋላ ከሱ ምሽት ቤት ሊቀጥራት አስቧል። ዘገየንና መልካሙን ደግሞ ከስራቸው ገለል ሊያደርጋቸው ነው። ቤታቸው ሐሺሽ እንደሚጨስና እንደሚከፋፈል ለፖሊሶች የጠቆመችው ረቂቅ በመሆኗ የበለጠ ጨካኝ መሆኔን አሳያታለሁ እያለ ነው። ኤልያስ ከህመሙ ትንሽ ሻል ብሎታል። ዶክተሩም ክፍሉ ገብቶ ከጫትና ከሐሺሽ ሱስ ተገላግለ የምትወጣው በዋናነት የአንተ የማቆም ቁርጠኛነት ሲታከልበት ነው ብሎታል። ኤልያስም ምክሩን የተቀበለ ይመስላል። ፋናዬ ባሏ ለሷም በማህፀን ላለው ልጅም ይጠቅማልና ዋጪው ብሎ የሰጣትን ኪኒን ለሕክምና ባለሙያ ለወይዘሮ ባለም አምጥታ አሳየቻቸው። መልካሙ ረቂቅን አስጠርቶ በቅድሚያ ስለበደላት ይቅርታ ከጠየቃት በኋላ ጄሪ የላከችለትን ደብዳቤ አስነበባት። ያስነበባት ደብዳቤም ይዟት ሊያድር ፈልጎ እምቢ ያለችው ጄሪ በኤችአይቪ ኤድስ መያዟን የሚያስረዳ መሆኑን ገልጸን ነበር። ሳምንት ክፍል 124 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል እንዲህ ተዘጋጅቷል።
ዘገየ ወዴት ነው?
ማንደፍሮ ጋር።
እና አይጠየቅም? ውልብ ስትል በመጋረጃው ስር ለጥቂት ባትታየኝ ይህኔ ለቁጣ ዳርገኸኝ ነበር።
ለምንድን ነው የሚቆጣ ፋሲል?
ምክንያቱም ከእመቤትህ ዊንታና ጋር የደራ ጨዋታ ስለያዘ።
ፈልጌው ነበር።
ለምን ጉዳይ?
ይሄን ለአንተ መንገር አለብኝ?
ታዲያስ አለቃ መሆኔን ረሳው?
ሆንክ እንዴ?
አሁን ከፖሊሶች ብርበራ በኋላ በተደረገው የስራ ሽግሽግ ያንተ ብቻ ሳይሆን የመልካሙም አለቃ ሳልሆን አልቀርም። እንድታውቁ በቅርቡ ደብዳቤ ይደርሳል።
ቀልድ አንተ። እኔ
ሰውዬ ጉዳይን ወይ ለእኔ አሳውቅ፣ አለዚያም እዚህ አረቢያ መጅሊስ ላይ ተቀምጠህ የዊንታና መውጣት ጠብቅ። የምን ትንፋሽ ነው?
ከሳምባ የሚወጣ?
ማለቴ መንስኤው ማጨሽ አንጀትህን አሳረረው እንዴ?
በፍጹም ሹመት ያዳብር ብያለሁ።
ይልቅ ለአዲሱ አለቃ የምታቀርበው ጉቦ ነገር አልያዝክም?
ስንት ብር ልስጥ?
ገንዘብ አይደለም እባክህ፣ ያችን የምንወዳትን ጭስ ነገር ከያዝክ ይበቃል።
ቤቱ ውስጥ ታጨስበት እንደነበር ሽታው ይናገራል።
አላጠገበኝም እባክህ።
ይኸው።
እኮ ላይተሩ ለኩሰው። ብትንከባከበኝ ይሻላል።
ኤልያስን ያየ ይንቺን ነገር ሁለተኛ አይሞክርም ስትል ነበር።
ማን ነው እንደሱ ያለው?
አንተው ና። ክሊኒክ ሄጄ ጠይቄው መጣሁ አላልከኝም?
አዎ ልክ ነህ።
ምን ነው መርሳት ነገር ጀመርክ እንዴ? አንዱ ምልክት መርሳት ነው አሉ።
ጠይቄው ሳይሆን አይቼው መጣው ነው ያልኩ።
ልዩነቱ ምንድን ነው?
ራሱን አሞታል ተብሎ የለ የማንደፍሮውና የዊንታናን ስም እየጠራ ይቀባጥር እንደሆነ ለመሰለል ነበር። ትፈልጋለህ?
ይቅርብኝ ይቅርብኝ።
ምን ነው ኤልያስ አይምሮውን ነካ እንዳረገው ከነገርኩ ወዲህ ይችን ጭስ ፈራሃት እንዴ? By the way በእኔና ኤልያስ መሃል ትልቅ ልዩነት አለ።
ምን አይነት? ሁለታችሁም የዩኒቨርሲቲ ተማሪዎች፣ ሁለታችሁም ትምህርታችሁን ትታችሁ ለማንዴ አደራችሁ። ሁለታችሁም።
እሱ ወደ ገደል አመራ፣ እኔ ወደ ሹመት፣ ወደ ስኬት።
ዝም ብዬ ሳስበው ንግግርህን ኤልያስ ቢሰማ እንዲህ የሚል ይመስለኛል።
በጋንጃው ስካር እየሳቀ ማውራት ጀምሯል። ምን ምን የሚል?
ፍቅር ያዘኝ ብለሽ አትበይ ደንበር ገተር። እኛም አንድ ሰሞን እንዲያደርጎን ነበር ነዋ።
ለካሴት ካዘጋጀው ዘፈኖች መሃል ያወጣው ግጥም መሆን አለበት። አሁን ልክ መጥቻለሁ።
ለምኑ?
ማንደፍሮ ላዘዘኝ ተልእኮ።
ተልእኮ? ምን አዲስ ኮርማ ያላያት ጊደር ተገኘችልህ እንዴ?
ራይቷታል፣ ግን ከአንዴም በላይ ያላያት ጊደር ነች።
እሱንማ መቻጥቼው።
ኮርማዋ እንዲያያትን ሴት ልቀበል መውጣቴ ነው።
መቀበል ማለት?
መቀበል ማለትም ያው መቀበል ነዋ።
ተቀብለህስ?
ኡፍ ዘገየ ደግሞ በቃ ነገር ፍርጥርጥ ካላለ አይገባም። መጀመሪያ የራሴን ጉዳይ እፈጽማለሁ፣ ከዚያ ደግሞ የእሷን ጉዳይ አስፈጽምላታለሁ።
ጉዳይ ልጅቷን መተኛት መሆኑ ነው?
ታዲያስ በሰጠኝ ነገር ቂቅ ያልኩት ድፍረት እንዲሰጠኝ አይደለም?
እኔ የምለው ፋሲል፣
እንዳትጨርሰው። ራስህን ጠብቅ ብለህ ልትመክረኝ ነው? እንዳትመክረኝ።
ለምን?
ማንደፍሮ ሲያወራ እንደሰማሁት ከልጅቷ ጋር ከ40 ደቂቃ በላይ አልቆየም።
HIV ኤድስ አሊያም ሌላ የአባላዘር በሽታ ለመያዝ የግድ አንድ ዓመት አብሯት መቆየት ይኖርበታል?
ልጅቱ ገጠሬ ነገር ነች፣ የሚያሰጋ ነገር የላትም አልኩ።
እ?
በእናትህ ዘገየ፣ በቃ ምክር ቁረጥ። እንዲህ ለመሄድ ተጣድፌ ምክር ታበዛለህ? ይቺ አሮጊት ማንዴን አትለቀውም እንዴ? እኔንም የማንዴንም ጉዳይ በፍጥነት በሄድኩኝ።
የእሷስ ጉዳይ ምን መሆኑ ነው?
ከማንደፍሮ ጋር በነበራት 40 ደቂቃ አርግዣለሁ ነው የምትለው። ያው ጽንሱን ላስፈነጥርላት ነው።
ምን ነው ማንደፍሮ ወራሽ ነገር አያስፈልገው? በቃ ስትጨርስ ንገረኝና ተመልሼ እመጣለሁ።
ቆይ ቆይ፣ ማንደፍሮ ነው። Hello፣ ምን አልከኝ? አሁን እየጠበቅኩ ነው። የአልባብ ሚኒባሶች መቆሚያ። አሁን አውቀዋለሁ።
የናጀሬ ሰለባ የኔው ሀገር ልጅ ነች።
ስልክ አላት? አሃ፣ በምልክት ነው ማገኛት። እሺ እሺ። ቀይ፣ መካከለኛ ቁመት፣ ጸጉሯ ረጅም። ስሟስ ማን ነው? ፍሬዘውድ። እሺ እሺ። የማስፈጽምበትስ ገንዘብ? እሺ፣ ከትርሲ ልውሰድ። እሺ እሺ። ቻው።
የኔው ፍሬ ውሰድ። ሊሆን አይችልም፣ ሊሆን አይችልም። የኔ እህት አርግዛ ነው የምትመጣ።
ሌላ አፍቅረሽ እንደው ብትነግሪኝ ምን አለ?
እንዴ እነኛ ናቸው? ከምኔው ገብተው ሊወጡ ነው። ኢንስፔክተር፣ ኢንስፔክተር ታሪኩ።
ኢንስፔክተር ሳይሆን ረዳት ኢንስፔክተር ታሪኩ ነኝ። ምን ልርዳ?
ዘገየ እባላለሁ።
እሺ ወጣት ዘገየ።
እኔ ለአፍታ ዞር ባልኩበት አጋጣሚ ወደ ጣቢያው ገብተው እየወጡ ነው።
አዎን፣ ስትፈልገኝ የነበርከው አንተ ነህ?
አዎ።
እሺ ምን ልታዘዝ?
ይቅርታ፣ የአፌ መዓዛ ከደረሰዎት ለመጠጣቴ ይቅርታ ጠይቃለሁ።
ወጣቱ ለስራ ተፍተፍ በሚልበት ሰዓት አግባብ ነው ትላለህ? ማለቴ መጠጣቱ።
አልልም፣ ለድፍረት ነው።
የምን ድፍረት?
እዩሎት።
ምንድን ነው እሱ የገጠመ ችግር? ከሰው ተጣልተሃል?
አይ።
የገጠመ ነገር አለ?
አለ
እኮ ልስማው።
ጥሩ፣ ለእኔ ልትነግረኝ ካልፈለክ ውስጥ ላሉት ሰራተኞች ጉዳይህን።
ለእርሶ ብቻ ነው መንገር የምፈልገው።
ካለሳቸው የመጣሁበትን አልናገርም ማለትህንም የነገሩኝ መሰለኝ። ለማንኛውም ለአስቸኳይ ስራ እየወጣሁ ስለሆነ ከአንድ ሰዓት በኋላ እመለሳለሁ። ያኔ ልታገኘኝ ትችላለህ።
ስለ ማንደፍሮ ምሽት ቤትም ሆነ ስለ ዊንታና ጫት ቤት የማውቀው ልነግሮት ነው የመጣሁት።
አ?
አሁን እዚህ እነዚህ ቤቶች ውስጥ የሚካሄደውን ህገወጥ የአደንዛዥ እጾች ማስጨስና ማሰራጨት ስራ አውቃለሁ።
በምን ታውቃለህ?
አውቃለሁ።
እንዲህ አይነት ስራ ቤቶች ውስጥ ይካሄዳል በሚል ጥቆማ ከዚህ በፊት አሰሳ አካሂደናል።
አውቃለሁ።
አንተም ታውቃለህ? ካወክ አሰሳችንም በተሳሳተ ጥቆማ እንደተካሄደም ጭምር ታውቃለህ።
ጥቆማው ሳይሆን ስህተቱ ከእናንተ በፊት በደረሰን ማስረጃ ቤቱን ምንም እንዳይገኝበት መደረጉ ነው።
ነው? ቆይ አንተ በምን አወክ?
እዚያው ውስጥ ስለምሰራ።
አንተ?
አሁን እኔ አደገኛ እጾችን በመላክ ስለማሰራጭ በማንደፍሮና ዊንታና ቤት ውስጥ በአዲስ መልክ ለማስጨስና ለማሰራጨት የሚደረገው ስራ ውስጥ እጄ ከሌለበት።
ዘገየ የምትለው?
ጌታዬ፣ ማመንታቴን ለመቋጨት ነው የሚሸቱትን መጠጥ የተጎነጨሁት። እነዚህ ሰዎች የሚሰሩት ህገወጥ ስራ ላይ እርምጃ መውሰድ ከፈለጉ አደገኛ እጾቹ የተደበቁበትን ቦታ በትክክል የሚያሳዩትን ዘገየን አሁን በማስቀደም ይንቀሳቀሱ።
ይግቡ ይግቡ።
እትዬ ውባለም።
ውይ ፋናዬ፣ እንዴት ነሽ?
ደህና ነኝ እናቴ።
ታዲያስ?
ደህና ነኝ ይመስገነው፣ ደህና ነኝ።
እሱስ አሁን ግን
ምን ነው እትዬ፣ የገጠመው ችግር አለ?
ትንሽ የረቂቅ ጓደኛህን ፍሬዘርን ታውቂያታለሽ?
እንዲሁ በሩቁ ነው። ምን ነው? ምን ሆነች?
እዚህ ስራ ገብታ ነበር። ባለፈው እየተጨዋወትን ትንሽ አመማትና ስራውን ትታ ወደ ቤት ሄደች።
ውይ እናቴ፣ እኔን ውይ ምን አገኛት በሉ?
ምኑን አውቄ ብለሽ በማግስቱ ስራ ባለመግባቷ እቤት ሄጄ ጠየቅኳት።
አሀ፣ እንድትመረመር አልነገሯትም?
አረ ነግሬያት ነበር፣ ግን ትንሽ ነገር ነው ተሽሎኝ ስራ ገባለሁ ብትልም አልገባችም።
እሺ።
ቢብስባት ነው ብዬ በመጠርጠሬ ይዣት ልመጣ ስዘጋጅ እኮ ነው የመጣሽው።
አሀ ታዲያ ይሂዷ እትዬ፣ ግድ የለም። ባይሆን እኔ ሌላ ቀን መለስ ስላለሁ።
እንዴ እኔው እንድትመጪ ነግሬሽ እኮ ነው የመጣሽው።
ቢነግሩኝ እትዬ እንዴ እንዲህ አይነት አስቸኳይ ጉዳይ ገጥሞት መቼስ ምን ይደረጋል?
አይ አስቸኳይ አልሽ።
ታዲያ ልጅቱ ባዶ ቤት አንድ ነገር ብትሆን ምን ሊባል ነው?
ያንቺስ ምን ሊባል ነው?
አረ ግድ የለም የኔ ደርሳል እትዬ፣ ግድ የለም።
አይሆንም ፋናዬ፣ መሆን የለበትም።
እትዬ። አረ እኔ ታንጀቴ ነው የምሉት፣ እኔ እመለሳለሁ። እንዴ የእነሱና እንውጣ።
እሺ ወይ ቢያንስ እንዲህ አድርጌ ልሂድ።
ምን?
ድጋሚ ምርመራ እንድታደርግ ይፈልጋለሁ። እሺ።
ድጋሚ?
እሺ ቢያንስ እንዲህ አድርጌ ልሂድ።
ምን?
ድጋሚ ምርመራ እንድታደርግ ይፈልጋለሁ።
ድጋሚ?
አሁን።
ምን ነው የዛለት አድርጊ ያሉኝ ምርመራ ምን ሆነ እትዬ?
ምንም አልሆነም። የበለጠ እርግጠኛ መሆን ስላለብን ነው።
አይ ያጠራጠሩት ነገር ምንድን ነው እትዬ?
አንቺ ምርመራሽን እያደረግሽ እኔ ፍሬ ዘውድ ቤት ደርሼ ይዣት እመጣለሁ። አሁን መውጣት እንችላለን።
እትዬ ሄይ የሆነ የፈሩት ነገር አለ አይደል?
ፋናዬ፣ የፈራሁት ሳይሆን እርግጠኛ መሆን ያለብን ነገር ስላለ ነው።
አይ ኧረ እኔ እትዬ ሁሉም ነገር አልጣመኝም።
ምኑ?
እንጃ በድሉም ሆነ ጓደኛው ይሄን ኪንን እንድውጥ መወትወታቸው ቢገርመኝ ለእርሱ አምጥቼ አሳየሁት። እርሶም እንዳዩት ከው ብለው ደነገጡ።
አረ መደንገጥ ያልነበረ።
አይ የመድኃኒቱን ምንነት አይተው ይጠቅማል አሊያም አይጠቅምም ይሉኛል ብዬ ስጠብቅ ምርመራ እንዳረግ ነገሩኝ። የእሱ ደንቆኝ ሳያበቃ ድጋሚ ሽንትና ደም ስጪ አሉኝ።
ምንም ችግር የለውም እኮ ፋናዬ።
እኔም እኮ ችግር አለው አላልኩም፣ ግና ጣቴን የምጠባ ህጣንም አይደለሁ እትዬ።
ለምን እንደሱ አልሽ ፋናዬ?
ሊነግሩኝ የፈሩት ነገር እንዳለ ሁኔታውን አይቼ ጠርጥሬያለሁ።
ፋናዬ።
እትዬ ስሞትሎት በቃ የሚያስጨንቆት ምንም ነገር የለ። እውነቱን ይግለጡልኝ። ግድ የሎትም ንገሩኝ። ቆይ የምን ኪኒና ነው? እሺ በተደጋጋሚ የሚያስመረምሩኝ ለምንድን ነው? እትዬ ይንገሩኝ፣ ምን ችግር አግኝተውብኝ ነው? ባቡሽ ይዤዎታለሁ፣ ይንገሩኝ።
ዘገየታል። የተዘጋው ሱቅ ጋር ቆመሽ ጠብቂኝ አልነበር ያለው? ሄሎ ሄሎ፣ ዘገየ፣ ቆየሁ እኮ። እንዳልደውል ራሴ ደውላለሁ ስላልከኝ ነው። አዎ፣ ሉሲ ጋር ቆሜ እየጠበቅኩህ ነው።
የተነጠፈውን ድንጋይ ይዘሽ ወደ ውስጥ ነይ።
ወደ ውስጥ? መብራት ስለሌለው ያስፈራል እኮ።
እና ማንደፍሮ መብራት አብርቶ ወንጀል እንዲሰሩልሽ ትጠብቂ ነበር? ይልቅ ፍጠኝ።
ዘገየ።
ረቂቅ፣ ከዚህ በላይ ማንደፍሮን ከነ ወንጀሉ እጅ ከፍንጅ የምትይዥበት እድል የምታገኝ ይመስልሻል?
እሱማ።
ወይስ አላመንሽኝም?
እንዴ እንዴት እጠራጠርሃለሁ?
ማንደፍሮ የፈለገውን ያድርገኝ ብዬ በሚስጥር የምደውልልሽ ለአንቺ ብዬ ነው። አልመጣም ካልሽ መብቱ የራስሽ ነው። ቻው እህቴ ጓደኛ።
ቆይ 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 እንዳትዘጋው።
የምትመጪ ከሆነ የድንጋዩ መንገድ ስትጨርሺ ቆርቆሮ ቤቶች አሉ፣ እዚያ እጠብቅሻለሁ። ቻው።
ማንደፍሮን ከነማስረጃ ገደል የምንከትበት እድል ፈርቼ እንዴት እተዋለሁ? ደህና መሸሽ አክስቴ። ምነው ከመሸ ደወልሽ?
እንቅልፍ ከየት ይምጣ?
ምነው አክስቴ?
አንቺም የተኛሽ አትመስይም።
አዎ፣ በምን አወቅሽ?
ትንፋሽሽ መንገድ ላይ እንደሆንሽ በጫማ ኮቴሽ አወቅኩኛ።
አዎን፣ ግን እንቅልፍ ከየት ይውሰደኛልሽ? ምን ሆነሽ ነው? ሄሎ አክስቴ።
ፍሬ ዘውድ ደውላልሽ ነበር?
መቼ?
ሰሞኑን።
አረ አልደወለችልኝም። ምን ነው ዘገየም ባይሆን ከአንድ ሁለት ቀን በፊት በስልክ አግኝቸው ነበር።
ስለ እህቱ የነገረሽ ነገር አለ?
ስለ ፍሬ ምንም አልነገረኝም። ምንድነው የሆነችው ነገር አለ አክስቴ?
አልባብ ቤቷ የለችም።
የለችም? የት ሄደች?
አላወቅኩም።
እንዴት አክስቴ? የት ሄዳ ነው? ጎረቤትስ የት እንደሄደች አያውቅም?
ማንም አያውቅም።
አክስቴ ምን እያወራሽልኝ ነው?
እስቲ ረጋ በይ እናቴ።
ጓደኛሽ በህይወት ትኑር ትሙት አይታወቅም እያልሽኝ እኮ ነው።
ረቂቅዬ፣ እሱ ደረጃ የሚያደርስ ችግር አይሆንም ብዬ ተስፋ አድርጋለሁ።
በምን ተስፋ ታደርጊያለሽ? ቆይ ስራዋንስ በምን ምክንያት ትታ ምንስ ተፈጥሮ ነው?
ሰሞኑን ትንሽ ስላመማት ስራ አትገባም ነበር።
እኮ ምን አይነት ህመም?
የህመሙን አይነት እርግጠኛ አይደለሁም።
እና አክስቴ እንድትታከም ልታግቢያባት አልቻልሽም?
ሞከርኩ፣ እምቢ አለች።
ከታመመችስ ከመታከም ይልቅ አገር ጥሎ የሚያስኬድ ቆይ ከባድ ህመም ነው?
እንዳልኩሽ በሕክምና ተመርምራ የተረጋገጠ ነገር ለማወቅ ባልችልም ህመምም ላይሆን ይችላል።
አክስቴ ምንድን ነው ህመም ላይሆን ይችላል ማለት?
እናቴ ባልተረጋገጠ ነገር ይሄንን በማለት ይቅር በይኝ።
ምንድን ነው እሱ?
አርግዛ እንደሆነ እጠራጠራለሁ።
ፍሬ ከማን?
የምነግርሽ ጥርጣሬ ነው።
እኮ ለዚህ ጥርጣሬሽ ከሰው ጋር አይተሻታል ወይስ የነገረሽ ሰው አለ?
ያስመልሳታል፣ የምግብ ሽታም ያስጠላታል። ተመርመሪ ስላት እምቢ በማለቷ እንጂ ማርገዟን የጠረጠርኩት ስላስረገዛት ሰው አውቄ አይደለም።
ይህ ከመታወቁ በፊት ጠፍታለች ብለሽ ነው የጠረጠርሽ?
አዎን።
እንዴ ቆርቆሮቹ ጋር አይደል እንዴ እጠብቅሻለሁ ያለኝ ዘገየ። አለፍኳቸውም።
ምን አልሽ?
አይ ከራሴ ጋር ነው አክስቴ።
ከደወለች ወይ የመጣችው ወደ አምባ ላይ ከሆነ አግኝተሻት ማድረግ ያለብሽ እንድታቂ ነው ልጄ።
እሺ እሺ አክስቴ፣ በቃ እደውልልሻለሁ። ደህና ደሪ። የት አልዘገየ? እኔ አምላኬ እንዴት ያስፈራል። ልጣራ ይሁን ወይስ ልደውልለት? ውሻው ከምን ውስጥ ወጥቶ ነው የሚመጣው? ይሄማ የዘገየ ቁመና አይደለም እንጂ ጭራሽ ሁለት ናቸው። መንገደኞች ሊሆኑ አይችሉም መቼም። ቆይ እኔ መንገዴን ወታች ለምን አልቀጥልም? ረቂቅ ተረጋጊና መንገድሽን ቀጥይ። እነዚህ ሰዎች እየተከተሉኝ ነው። ልሩጥ፣ አላምልጣቸው። እሺ ልጁ እዚህ ጥሻ ውስጥ ማን ይደርስልኛል? ወጥመድ ነበር ማለት ነው። ማካ ልደውል? መልካሙ ጋር ሊደርስልኝ አይችልም። ኢንስፔክተር ታሪኩ ጋር። እኔ አምላኬ ታል ስልኩ። Hello ኢንስፔክተር፣ አሁን ቦታውን በእርግጠኝነት አላውቀውም። ምን አልከኝ?
ማንደፍሮ ፋሲልን ከምትመጣዋ ሴት ልጅ ጋር አብሮ ሄዶ ጽንሷን እንድታስወርድ አዞታል። ማንደፍሮ ባዘዘው መሰረት ፋሲል ይፈጽም ይሆን? ዘገየ በዊንታና ጫት ቤትና በማንደፍሮ ምሽት ቤት ሐሺሽ እንደሚጨስና እንደሚሰራጭ ለፖሊስ ሄዶ ጠቁሟል። ፖሊሶች በጥቆማው መሰረት መጥተው እነ ማንደፍሮን እጅ ከፍንጅ ይዟቸዋል። ፋናዬ ስለ ኪኒኑ ጉዳይ ለወይዘሮ ውባለም ወስዳ ብታሳያቸው ደንግጠው ምክንያቱን ሳይነግሯት እንድትመረመር ስላደረጓት ግራ ገብቷታል። ለምን ይሆን ስለ ኪኒኑ የሚያውቁትን ያልገለጹላት? ረቂቅን ሁለት ሰዎች በጨለማ ውስጥ እየተከታተሏት ነው። ሲጨንቃት ለረዳት ኢንስፔክተር ታሪኩ ደወለች። ይደርስላታል? የተጫወቱልን እማዋይሽ ዘውዱ እንደ ረቂቅ፣ ንጹሕ ኃይሌ እንደ ፋናዬ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ አማን ገብረ ማርያም እንደ ዘገየ፣ ደረጀ ምንዳ እንደ ፋሲል፣ ሀብታሙ ጌታቸው እንደ ረዳት ኢንስፔክተር ታሪኩ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 79 50 ነው። በደህና ቆዩ።